السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሚላ ወሎ ቻናል ተከታታይ እህት ወንድሞቼ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት የአላህ ሰላም እዝነት አይለያችሁ። ይህን ያማረ የተዋበ ቅቤ እንዴት አድርገን እንዳነጠር ነው አብረን እንከታተል። መጀመሪያ ንጹህ መሆኑን ለማወቅ እንግዲህ አቅልጠን ከቀለጠ በኋላ ትንሽ ቀዝቀዝ ሲል ቀዝቃዛ ውሃ ጨምረንበታል። ከዛ በኋላ እንዴት እንደሚሆን አብረን እንከታተል። ንጹህ ቅቤ ነው። በጣም በጣም የሚጥም ነው። የምትችሉ እና አቅሙ ያላችሁ መግዛት የምትፈልጉ ሸራሄራ ጅዳ አለላችሁ። እንግዲህ የፈለጋችሁ comment ላይ አሳውቁኝ፣ ቁጥር እለቅላችኋለሁ። ተመልከቱ ቅቤውን አሁን እያቀለጥ ነው ያለነው። ቆንጆ ቅቤ ነው። ያው እንግዲህ ይሄንን ቪዲዮ አይታችሁ ቶሎ የምትፈልጉ ካላችሁ ሊያልቅ ይችላል። እንደ 15 ኪሎ ነው። አብራችሁ ተከታተሉ። አሁን ቀልጦ አብቅቷል። ቪዲዮውን ከወደዳችሁት ደግሞ like፣ share፣ subscribe በማድረግ አበረታቱኝ። ውድ ወገኖቼና እህቶቼ ወንድሞቼ እስካሁን share እያደረጋችሁ like እያደረጋችሁ በ comment ም ጥሩ አስተያየት የምትሰጡኝ እህት ወንድሞቼ በጣም አመሰግናለሁ። جزاكم الله خيرا جزاء ብያለሁ። ተመልከቱት እንግዲህ በሁለት ድስት እንደዛ አድርገነዋል እና ይኸው እንደዚህ እያያችሁት ነው። ይህን ይመስላል። አሁን ቀዝቃዛ ውሃ freezer አቆይቼ ነው በሃይላንድ ቶሎ እንዲቀዘቅዝልኝ ስለፈለኩ ይኸው ቀዝቃዛ ውሃ እያደረኩበት ነው። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እስካሁን የምትከታተሉኝም ቤተሰቦቼ like፣ share ማድረጋችሁን አትርሱ። جزاكم الله خيرا جزاء እያልኩኝ ተመልከቱት ምን እንደመሰለ። እዚህኛው ላይም እንደዛው እናደርግበታለን። ቪዲዮውን እስከ መጨረሻው ተከታተሉ። እንደዚህ አድርገን አንድ ቀን እናሳድረዋለን። ከአንድ ቀን በኋላ አሁን እንግዲህ ይህንን መስሏል። እንደምታዩት እውት እንደዚህ አድርጌ ውስጡን ሰረጉደዋለሁኝ። ቅቤው ከላይ ቀርቷል፣ ውሃው ግን ከታች አዘቅጦ ነው ያለው። ይሄን እንደዚህ አድርገን ውሃውን እናጠልለታለን። አብራችሁ ተከታተሉ እስከ መጨረሻው። ይሄኛውም እንደዚሁ ያው እንደነገርኳችሁ ቅቤው ብዙ ነው። ይታያችኋል። ውሃው ከታች አዘግጦ ቆሻሻም ካለው ይዞት ይወጣል። ይኸው እንደምታዩት ውሃው በዚህ መልኩ ንጹህ ነው፣ ምንም ነገር የለውም። ያው ተፈርፍቶ የወደቀብኝ እንግዲህ መጀመሪያ ላይ የተቆረሰው ነው እዚህ ውስጥ ያለው ውሃው ውስጥ።
ይኸው ንጹህ ውሃ ነው የወጣው። ምንም ነገር የለውም፣ ንጹህ ነው። በዚህ መልኩ ውሃውን በጣም እንጥፍጥፍ እስከሚል ከጨረስን በኋላ እሳት ላይ እንጥደዋለን። ይሄው እንደዚህ አድርገን ጥደናል። እየቀለጠ ነው ያለው። ቀጥሎ ቅመሞች ያዘጋጀናቸውን አብሽ ይሄ ሞቅ ሞቅ ተደርጓል። ዝቃቅቤ፣ ጥቁር አዝሙድ ወይም ሀባት በረካ የመጣፈጥ ወይም ነጭ አዝሙድ ይባላል። ኮረሪማ፣ ኮሰረት እነዚህን በጣም ሳይደቁ እንፈጫቸዋለን ማለት ነው። ኮሰረቱ ሲቀር አሁን እንደዚህ ተፈጭተዋል። እርድ አለ እዚጋ፣ ጥቁር አዝሙድ አለ። ይሄው ኮረሪማው፣ እዚጋ ደግሞ ነጭ ሽንኩርት፣ ኮሰረቱ ከነጭ ሽንኩርትና ዝንጅብል ፍሬሹ አለ። በዚህ መልኩ እንግዲህ ቅመማችንን እንጨምራለን። በነገራችን ላይ ይሄ በጣም ብዙ ስለሆነ ቅመሙን ትንሽ በዛ ማለት አለበት። ነጭ ሽንኩርትና ዝንጅብሉን ጨምሬያለሁ። አሁን እያንዳንዱ ቅመሞችን እየጨመርኩ ነው ያለሁት። የመጣፈጥ በሶ ቢላ ወይም ዝቃቅቤ፣ 3 ማንኪያ ብቻ እንዳይመስላችሁ የምጨልስበት ትላልቅ ነው፣ ቅቤው ብዙ ስለሆነ። ጥቁር አዝሙድ፣ ኮረሪማ፣ አብሽ፣ እሳቱን ቅንስ አድርጌዋለሁኝ። ኮሰረት፣ ጠጅ ሳር፣ የጠጅ ሳር ካገኛችሁ ፍሬሹን የደረቀውም ቢሆን ግን ሳይፈጭ ምንም ሳይደረግ እንዳለ ብትጥሉበት በጣም ቆንጆ ነው የሚሆነው። እንግዲህ ያለንበት ቦታ ጠጅ ሳር ስለማይገኝ እርድ ጨምሬያለሁ። በዚህ መልኩ ቅመሞች ተጨምረዋል። ይሄ አረፋው ክትት እስከሚል ድረስ መንተክተክ አለበት። ቂጡ እንዳይይዝብን ቅመሞቹ ባንድ ሆነ ቂጡ እንዳይይዝ ያማሰልን ተመልከቱ። እንግዲህ ያያችሁት አረፋው ሁሉም ክትት ብሏል። ትንሽ እንዲህ ካለ በኋላ እናጠፋዋለን ማለት ነው። ውድ ቤተሰቦቼ ቪዲዮውን ከወደዳችሁት like፣ share በማድረግ አበረታቱኝ። ቅቤያችን አሁን ደርሷል። ከቀዘቀዘ በኋላ በዚህ መልኩ አጥልነነዋል። ይሄ የምታዩት ተጠሎ ነው። 10 ሊትር ነው ይሄ ባልዲው። መግዛት የምትፈልጉም comment ላይ ያሳውቁኝ። በያላችሁበት የአላህ ሰላም እዝነት አይለያችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።